ዕለተ ሰኞ ጥቅምት 22 ቀን 2014 ዓ.ም ከአማራ ሚዲያ ኮርፖሬሽን ማህበራዊ ድረገጽ የዕለቱን ዋና ዋና ዜናዎች በድምጽ ይዘን ቀርበናል። ዜናዎቹን የማነ ብርሃን ጌታቸው አዘጋጅቷቸዋል። ታዘባራጋው አቀርባቸዋለሁ። አብራችሁን ቆዩ። ጀግናው የመከላከያ ሰራዊትና የአማራ ህዝባዊ ሰራዊት በሁሉም ግንባሮች በአሸባሪ የትህነግ ቡድን ላይ እየወሰዱ ያለውን ጥቃት አጠናክረው መቀጠላቸውን የመከላከያ ምንጮች ገለጹ። መላው የአማራ ህዝብን በክልሉ መንግስት የተላለፈለትን የክተት ጥሪ በመቀበል ህልውናውን ለማስቀጠልና ኢትዮጵያን ከመፍረስ ለመታደግ በየአካባቢው ከትናንት ጀምሮ በመክተት ወደ ግንባር እያቀና ነው ተብሏል። የአማራ ብልጽግና ፓርቲ የህዝባዊ ትግል ጥሪ አስተላለፈ። ህዝብን እንደ ህዝብ ለማጥፋት አስቦና አቅዶ የተነሳን ኃይል ማሸነፍ የሚቻለው እንደ ህዝብ አንድ ሆኖ በመቆምና በመመከት ብቻ እንደሆነ የአማራ ብልጽግና ፓርቲ አስታውቋል። የአማራ ብልጽግና ፓርቲ ያወጣው ሙሉ መግለጫ እንደሚከተለው ይቀርባል። ወቅቱን በውል በመረዳት ራስን ለራስ ህልውና ማዘጋጀት ይገባል። አሁን የምንገኝበት ነባራዊ ሀቅ ህዝቦችን በማንነታቸው ለይቶ ለማጥፋት አቅዶ ከተነሳና ሀገርን ለመበታተን ቆርጦ ከተነሳ አሸባሪ ቡድን ጋር እየተፋለምን የምንገኝበት ወቅት ነው። ህዝብን እንደ ህዝብ ለማጥፋት አስቦና አቅዶ የተነሳን ኃይል ማሸነፍ የሚቻለው እንደ ህዝብ አንድ ሆኖ በመቆምና በመመከት ብቻ ነው። ጠላት ከመሳሪያ በላይ አሻግሮ የሚተኩሰው ምላሱ ካሸበረን አንድ ሆነን መቆም አንችልም፣ ህልውናችንን ለማስቆየት አስቸጋሪ ሁኔታም ይፈጠራል ነው ያለው። በመሆኑም ጠላት በግንባር እየደረሰበት ያለውን ሽንፈት በሐሰት ፕሮፓጋንዳ ለማካካስና የጦሩን ስነ ልቦና ለመገንባትና ለወገን ጦር ደጀን የሆነውን ህዝብ ለማደናገር የሚጠቀምበት ታክቲክ መሆኑን በውል በመረዳት ወቅቱን የሚመጥን ስነ ልቦና መገንባት ይኖርብናል ብለዋል። ወቅቱ የህልውና ጦርነት እየተካሄደበት ያለው ወቅት በመሆኑ በህልውና ዘመቻው የክልሉ መንግስት ያስተላለፈውን ጥሪ በመቀበል ለራስ ህልውና መቆየት ራስን አዘጋጅቶና አደራጅቶ ጠላት በመጣበት አግባብ ምላሽ መስጠት ያስፈልጋል። ይህንን ለማድረግ በየደረጃው ከሚገኘው አመራር ጋር ተቀናጅቶና ተናቦ መስራት፣ የሐሰት ፕሮፓጋንዳ ሆን ብለው ሆነ ባለማወቅ የሚነዙትን በጥንቃቄ መከታተልና መንግስት ባስቀመጠው አቅጣጫ መሰረት እርምጃ መውሰድ፣ ወጣቱን በስነ ልቦና መገንባትና የመንግስትን ጥሪ ተቀብሎ የህልውና ዘመቻውን እንዲቀላቀል ማድረግ ይጠይቃል። የመከላከያና ልዩ ኃይል ምልመላ ስራ ለነገ የማይባል ተግባር መሆኑን በመገንዘብ አሁን ለገጠመን ችግር ብቻ ሳይሆን የነገንም በማሰብ የጸጥታ ኃይላችንን በማጠናከር በሁሉም አካባቢ ትኩረት ሰጥቶ ሊሰራ የሚገባው ተቀዳሚ ተግባር መሆን ይኖርበታል ብሏል። ጠላት የመጨረሻ እድሉን አሟጦ እየተጠቀመ ያለበት ሰዓት በመሆኑ የጦርነቱን ባህሪ መረዳትና በሐሰት ከሚራገቡ የማህበራዊ ሚዲያ ወሬዎች ራሳችንን በመጠበቅ ሁሉም እንዳቅሙ በህልውናው ላይ የመጣውን አደጋ ለመቀልበስ ራሱን ማዘጋጀትና የመኖር ዋስትናውን በራሱ ለማረጋገጥ ቆርጦ መነሳት ይኖርበታል ብሏል። በጠላት የሐሰት ወሬ የሚሸነፍ አማራ የለም። ህዝባዊ ሆኖ የመጣን ጠላት በህዝብ አንድነት እናሸንፈዋለን። ድሉ የእኛ ከመሆኑ የሚያግደው አንዳችም ኃይል የለም ብለዋል በመግለጫው። እስካሁን ባለው ሂደት ወደ ግንባር ለመዝመት በርካታ ቁጥር ያለው ህዝባዊ ሰራዊት ተመዝግቧል። የባህር ዳር ከተማ አስተዳደር አሸባሪውና ወራሪው የትህነግ ቡድን በአማራ ክልል በተለያዩ አካባቢዎች የከፈተው መጠነ ሰፊ ወረራ ለመቀልበስ የክልሉ መንግስት የክተት ጥሪ አስተላልፈዋል። የሽብር ቡድኑ ወረራውን ህዝባዊ በማድረግ ሰብአዊ ጉዳቶችን፣ ዘረፋና ውድመት እያደረሰ ነው ያለው የክልሉ መንግስት ህዝባዊ ወረራ የሚቀለበሰው በህዝባዊ ማዕበል መሆኑን አስታውቋል። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ በወቅታዊ ጉዳዮች ዙሪያ ዛሬ ለመገናኛ ብዙኃን ተቋማት መግለጫ ሰጥተዋል። የገጠመንን የህልውና ፈተና ለመጨረሻ ጊዜ እልባት ለመስጠት የሁሉንም የህብረተሰብ ክፍል ርብርብ ይጠይቃል ያሉት ተቀዳሚ ምክትል ከንቲባው፣ በመሆኑም የከተማ አስተዳደሩ የግልና የመንግስት ታጣቂዎች፣ ሚሊሻና የሰለጠኑ የተጠባባቂ ኃይል አባላት ምዝገባ እየተካሄደ ነው ያሉት ተቀዳሚ ከንቲባ ድረስ ሳህሉ ምዝገባው እስከ ጥቅምት 25 ቀን 2014 ዓ.ም ድረስ ይጠናቀቃል ብለዋል። ከዚህ በተጨማሪም የመከላከያ ሰራዊትና የልዩ ኃይል ምልመላ ጎን ለጎን እየተካሄደ መሆኑን ነው ተቀዳሚ ምክትል ከንቲባ የገለጹት። የክተት ጥሪውን ተከትሎ የሚሰማራው ኃይል ጦርነቱ ሙሉ በሙሉ ከክልሉ እስኪወጣ ድረስ በጀግንነት ተልእኮውን ይወጣል ያሉት ተቀዳሚ ምክትል ከንቲባው፣ ለዚህም ሲባል ግዳጁን የሚመሩና የሚያስተባብሩ የከተማ አስተዳደሩ የስራ ኃላፊዎች ከፊቱ ነው ይመራሉ ብለዋል። እስካሁን ባለው ሂደት ወደ ግንባር ለመሄድ በርካታ ቁጥር ያለው ህዝባዊ ሰራዊት ተመዝግቧልም ተብሏል። መዝመት የሚችል የከተማዋ ወጣት ሁሉ ይህንን ታሪካዊ የክተት ጥሪ ተቀብሎ መዝመት ይኖሩበታል ያሉት ተቀዳሚ ምክትል ከንቲባ ዶክተር ድረስ፣ መዝመት የማይችለው የህብረተሰብ ክፍል ደግሞ የሎጂስቲክና የአካባቢ ጸጥታ ጥበቃ ላይ በመሰማራት ሊሰራ ይገባል ብለዋል። ተቀዳሚ ምክትል ከንቲባ ዶክተር ድረስ ክልሉ የሚገኘው በህልውና ዘመቻ ውስጥ በመሆኑ የባህር ዳር ከተማ አስተዳደር የክልሉን ወቅታዊ ሁኔታዎች ግምት ውስጥ ያስገባ ገደቦችንና ግዳጆችን ሊያስቀምጥ ስለሚችል ህዝቡ ተባባሪ እንዲሆንም ጥሪ አቅርበዋል። የሽብር ቡድኑ በትናንትናው ምሽት ከ100 በላይ የኮምቦልቻ ወጣቶችን መግደሉን የመንግስት ኮሚዩኒኬሽን አገልግሎት አስታወቀ። የኢፌዴሪ የመንግስት ኮሚኒኬሽን አገልግሎት በወቅታዊ ሀገራዊ ጉዳይ ላይ መግለጫ ሰጥቷል።
ሚኒስትሩ ዶክተር ለገሰ ቱሉ በጠቅላይ ሚኒስትርና በፌዴራልና በክልል አመራሮች በባህር ዳር በተካሄደ ውይይት አሸባሪው የትህነግ ቡድን ለአንዴና ለመጨረሻ ጊዜ ለማጥፋት የተለያዩ ውሳኔዎች ተላልፈዋል ብለዋል። በዚህ መሰረት የአማራ ክልል የክተት ጥሪን ያስተላለፈ ሲሆን ሌሎች ክልሎችም የተለያዩ ውሳኔዎችን እንደሚያሳልፉ ይጠበቃል ብለዋል። የሽብር ቡድኑ በትናንትናው ምሽት ከ100 በላይ የኮምቦልቻ ወጣቶችን መግደሉንም አስታውቋል። በዳዋ ጨፋ አካባቢ የሚገኙ የኦነግ ሸኔ አባላትም አሸባሪው ትህነግ በመደገፍ በቀቢጸ ተስፋ መንገድ ለመዝጋት ቢሞክሩም በአካባቢው ወጣቶችና ሚሊሻ ድርጊቱ መክሸፉን አንስተዋል። ይህንን የሚያደርጉ አካላትም ከድርጊታቸው እንዲቆጠቡ አሳስበዋል። መንግስትም እርምጃ መውሰድ ይጀምራል ብለዋል። አሸባሪ ቡድን በወረራቸው አካባቢዎች ወደ ሽምቅ ውጊያ የገቡ የህብረተሰብ ክፍሎች እንዳሉም ገልጸዋል። ሁሉም የማህበረሰብ ክፍል ይህንን የሽብር ቡድን ለማጥፋት የክተት ጥሪውን መቀላቀል ይገባል ብለዋል። የመከላከያ ስነ ልቦና ለመጉዳት በማህበራዊ ትስስር መረቦች ላይ የተለያዩ መረጃዎችን በሚለቁ አካላት ላይ እርምጃ መወሰድ መጀመሩንም አመላክተዋል። አሸባሪ ቡድኑ አሁንም በደሴና በኮምቦልቻ የመንግስትና የግል ንብረቶችን እያወደመና እየወሰደ ይገኛል ነው ያሉት። ኤልሳ ጉሽ ከአዲስ አበባ እንደዘገበችው ደቡብ ጎንደር ዞን ህዝባዊ ማዕበሉን በፍጥነት ማደራጀት ጀምሯል። ከአያቶቻችን የወረስነው ስለ ሀገር ፍቅር ራስን አሳልፎ መስጠትና ስለ ህዝብ ክብር መራራ መስዋዕትነት መጎንጨት ነው። አማራ ህልውናውን ሀገሩና ክብሩን ለባንዳ አሳልፎ ከሚሰጥ ሞትን ይመርጣል። አሁን የአማራነት ጥግ የሚፈተንበት ታሪካዊ ወቅት ላይ ነን። ይህ ወቅት አቅሙ የፈቀደ ሁሉ ከሽብርተኛው ትህነግ ወራሪ ቡድን ጋር አንገት ለአንገት ተናንቆ ዘመን ተሻጋሪ ታሪኩን በወርቅ ብዕር የሚከትብበት ፈታኝ የትግል ምዕራፍ ነው። በዚህ ጊዜ እያንዳንዱ አማራ ማንነቱን የማስከበር፣ ታሪኩን የማደስና ሀገርን የመታደግ ታሪካዊ ኃላፊነት ተጥሎበታል። በሰሜን ወሎ በኩል አድርጎ በደቡብ ጎንደር ወረራ የፈጸመው የአሸባሪው ትህነግ ቡድን የመከላከያ ሰራዊት፣ ልዩ ኃይል፣ ሚሊሻ፣ ፋኖና ህዝባዊ ሰራዊቱ እየደረሰበት ባለው ከፍተኛ ምት በገባበት ፍጥነት ጥሎ እየፈረጠጠ ነው። የፖለቲካ መሪዎች፣ ወጣቶች፣ የአካባቢ ነዋሪዎች ለጸጥታ ኃይሉ ድጋፍ በማድረግ የተጫወቱት ሚና ከፍተኛ ነበር። በተለይም ወጣቶች ህዝቡን አስተባብሮ ለሰራዊቱ ደጀን በመሆን ስንቅና ትጥቅ በማቅረብና ግንባር በመሰለፍ ጠላትን እየተፋለሙ ነው። እያንዳንዱ ማህበረሰብ ሰፊ የግብዓት አቅርቦት በማድረግ የአሸባሪው ትህነግ ወራሪ ቡድን ህልም እንዲመክን የድርሻውን በመወጣት መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ አባላትን አሸባሪውን ድባቅ እንዲመቱ ተጨማሪ ኃይል ሆነዋል። ጠላት ከደቡብ ጎንደር ዞን ተጠራርጎ ከወጣ በኋላ ህዝቡ ግንባር ተሰልፎ በመፋለም ስንቅና ትጥቅ በማቅረብ ጠንካራ ደጀንነቱን አሳይቷል። ጠላት ወደ ዞኑ ለመግባት ካሰበበት ጊዜ ጀምሮ ህዝቡ የነበረው ቁጣና እልህ አስጨራሽ ተጋድሎ ውጤታማ ነበር ይላሉ የዞኑ ዋና አስተዳዳሪ አቶ ይርጋ ሲሳይ። የአማራ ክልል መንግስት የክተት ጥሪ ካቀረበ በኋላ ትናንት ምሽት የክልሉ መስተዳደር ምክር ቤት ሁሉም ነገር ወደ ግንባር ሲል አውጇል። የዞኑ አስተዳደርና ህዝቡ ጥሪውን ተቀብለው የመንግስት ሰራተኛውን፣ ነጋዴውን ማህበረሰብ፣ የታጠቀ የሚሆን ያልታጠቀውን የህብረተሰብ ክፍል አቅሙና እድሜው የሚፈቅድለትን በፍጥነት የማደራጀት ስራ ተጀምሯል ያሉት ዋና አስተዳዳሪው እየተደራጀ ያለውን ኃይል ቀጥታ ወደ ግንባር በመዝመትም በስቃይ ውስጥ የሚገኘውን ወገን ነጻ ለማውጣት ከሰራዊቱ ጋር ይቀላቀላል። ለዚህም በሁሉም ወረዳዎችና ከተማ አስተዳደሮች ህብረተሰቡን በተለይም ወጣቱን የማወያየትና ለቀጣይ ስምሪት የማዘጋጀት ስራ እየተከናወነ ነው ብለዋል። የወጣቱ ስሜት ከፍተኛ መሆኑን በማንሳት የተወረሩ አካባቢዎችን ነጻ ማውጣት ብቻ ሳይሆን የአሸባሪውን ትህነግ ወራሪ ቡድን እስከ ወዲያኛው ለማጥፋት ቁርጠኛ መሆናቸውና ግንባር ለተሰለፈው የጸጥታ ኃይል ተጨማሪ ጉልበት በመሆን የድርሻቸውን ለመወጣት መዘጋጀታቸውንም ገልጸዋል። ዞኑ እንደ ሌሎች አካባቢዎች ሁሉ በወረራ ከፍተኛ ችግር ስለደረሰበት ህዝቡ የጠላትን አስከፊነት ብቻም ሳይሆን የተወረሩ አካባቢዎችን እንዴት ነጻ ማድረግ እንደሚችልና የጠላትን አቅም ተረድቷል ነው ያሉት። በከፍተኛ ወኔ እልህና ተነሳሽነት ወደ ግንባር ለመሄድ የመጨረሻውን የድል ጽዋ ሊጎነጩ መነሳሳታቸውንም ወጣቶች ተናግረዋል። እኛ መስዋዕትነትን ከፍለን ነጻነታችንን እናረጋግጣለን አሉ ወጣቶቹ። ደጀኔ በቀለ እንደዘገበው በስደት መኖር ስለማይቻል እንዲሁም ሀገር ለቆ የትም ስለማይደረስ ጠላትን በርትታችሁ ልትታገሉ ይገባል ሲሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ካሊፎርኒያ ሀገረ ስብከት ስራ አስኪያጅ መምህር ሀብተ ማርያም ማኘው ገለጹ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ካሊፎርኒያ ሀገረ ስብከት በወቅታዊ ሀገራዊ ችግር ለተፈናቀሉ ወገኖች 1 ሚሊዮን ብር በላይ የሚገመት የምግብ ድጋፍ አድርጋለች። በአሸባሪውና ወራሪው የትህነግ ቡድን ምክንያት ከቀያቸው ተፈናቅለው በደባርቅ ከተማ የተገኙት አበባው መንግስቱ በየወቅቱ ለሚደረግላቸው ድጋፍ በማድነቅ አመስግነዋል። ተፈናቃይ ወጣቶች ዘመቻውን በመቀላቀል ለስደት የዳረጋቸውን ጠላት መደምሰስ ይኖርባቸዋል ብለዋል። እናኑ መስፍን የተባሉት ተፈናቃይ በተለይ ዛሬ ለተበረከተላቸው ድጋፍ ብቻ ሳይሆን ባገኙት መንፈሳዊ ትምህርትና ምክር የስነ ልቦና ጥንካሬ እንደተሰማቸው ተናግረዋል። መንግስት ተፈናቃዮችን አደራጅቶ ለትግል እንዲያበቃም ጠይቀዋል። ደባርቅ በመገኘት ድጋፉን ያበረከቱት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ካሊፎርኒያ ሀገረ ስብከት ስራ አስኪያጅ መምህር ሀብተ ማርያም ማኘው በስደት መኖር ስለማይቻል እንዲሁም ሀገር ለቆ የትም ስለማይደረስ ጠላትን በርትታችሁ ልትታገሉ ይገባል ብለዋል።
በተለይ እናንተ ወጣቶች አካባቢያችሁን ለቃችሁ ወዴት ነው የምትሰደዱት? እናንተ ታገላችሁ ወገኖቻችሁን ማስከበር ይኖርባችኋል እንጂ መሰደድ የለባችሁም ነው ያሉት። በሰሜን አሜሪካ የሚገኙ ወገኖቻችሁም ከጎናችሁ ናቸው ብለዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ካሊፎርኒያ ሀገረ ስብከት ሊቀ ጳጳስ አቡነ በርናባስ እናንተ በግፈኞች የተሰደዳችሁ ወገኖቻችሁ ደጀን ስለሆኑላችሁ ደስታ ሊሰማችሁ ይገባል ነው ያሉት። በአገር ውስጥም ሆነ በውጭ የሚኖሩ ሀገር ወዳድ ኢትዮጵያውያን ስለሚደግፏችሁ ጥንካሬ ሊሰማችሁ ይገባልም ብለዋል። የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ ሰላሚሁን ሙላት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የደቡብ ካሊፎርኒያ ሀገረ ስብከት ላደረገው ድጋፍ አመስግነዋል። በክተት አዋጁ መሰረት ተፈናቃይ ወጣቶችና ለትግል ብቁ የሆኑትን ጀግኖች በማደራጀት ወደ ትግሉ የሚገቡበት አሰራር እየተሰራ ነው ብለዋል። ተፈናቃዮችም ቢሆኑ ለትግሉ ዝግጁ መሆናቸውን ኃላፊው ገልጸዋል። ብሩክ ተሾመ ከደባርቅ እንደዘገበው። ከአማራ ሚዲያ ኮርፖሬሽን ማህበራዊ ድረገጽ ለዕለቱ የተዘጋጁት ዋና ዋና ዜናዎች በድምጽ እስካሁኖቹ ነበሩ። ጤና ይስጥልኝ።